እጅግ የቀነጨረ የቀጨጨ አስተሳሰብና አሳፋሪ ድርጊት በጎንደር በትናንትናው ዕለት ጨጨሆ ከተማ ላይ ሁለት ተሳቢዎች ሙሉ ናፍጣ እንደጫኑ ዶቄት እንዳደረጓቸው እናስታውሳለን። ዛሬ ደግሞ በተመሳሳይ መልኩ በጎጃም ላይ፣ በምስራቅ ጎጃም ላይ እንዲህ ጤፍ ጭነው የሚጓዙ መኪናዎችን አውድመዋቸዋል። ይህ ብቻ ሳይሆን ስማዳ ላይም እንዲሁ አንድ አይሱዙና አንድ ፌስር መኪናም እንዳወደሙ ሰርቼላችሁ ነበረ። እጅግ የቀነጨረ የቀጨጨ አስተሳሰብ፣ በጣም አሳፋሪ ድርጊት፣ ለሀገራችን ባዕዳና ባንዳ ሆነን እየሰራን መሆኑም በግልጽ የሚያሳይ የአማራ ህልውና ትግል ያሉት እነዚህ እጅግ አሳፋሪ ድርጊት በጣም የሚያሳዝን ጉዳይ ነው። ጤፍ የጫኑ በምስራቅ ጎጃም ዞን ጤፍ ጭነው እንግዲህ መኪናዎቹ ከደጀን ወረዳ ጉባያ ቀበሌ ላይ ነው እዚሁ ደጀን ከተማ በመነሳት ወደ ደጀን ከተማ በማቅናት ላይ እያሉ ሙሉ በሙሉ ያወደሟቸው በጣም የሚያሳፍርና የሚያሳዝን እጅግ የቀነጨረ አስተሳሰብ በጣም የሚያሳዝን ጉዳይ ነው። በጣም ሌላኛው ጉዳይ ከዚህ ጋር በጣም ከተመለከቱኝ ቁራሌው ብረታ ብረት ለሀዲድ የሚያገለግሉ ለአጠቃላይ ለባቡር ዘርፈው እንግዲህ በቁጥጥር ስር የዋሉት ነው። በጣም የወረደ አለመሰልጠናችን የሚያሳይ ጉዳይ ናቸው። እነዚህ ድርጊቶች እጅግ ነውርና አሳፋሪ ድርጊቶች ናቸው። በሰለጠነ ዘመን በራሳችን ዜጎች ላይ እንደዚህ አይነት ስናደርግ የሚያሳፍር ጉዳይ ነው። ይህን በእጅጉ እናወግዛለን። ይህ የአማራ ትግል አለመሆኑን በግልጽ የሚያሳይ ጉዳይ ነው። የአማራና የህልውና ጉዳዩ በቃ 100% አለመሆኑ በግልጽ የሚያሳይ ጉዳይ ነው። ለአብነት ያህል እዚህ ጋር አሁን በቁጥጥር ስር የዋሉ መረጃዎች አሉ። ከደብረ ማርቆስ ተነስቶ ወደ ዋህከር ተብሎ ወደሚታወቀው እያቀና የህዝብ ማመላለሻ አውቶቡስ በቁጥጥር ስር የዋለ ረቡዕ ገበያ ከተማ ላይ በተደረገ ድንገተኛ ፍተሻ 111 የከስከስ ጫማ ለፋኖ ሊተላለፍ የነበረ፣ ስድስት ጀሪካ ዘይት፣ 15 የካሳ ቢራ፣ አንድ ካርቶን button ስልክ ወይም ጠጠር ስልክ ተብሎ የሚታወቀው በሙሉ በቁጥጥር ስር ውሏል ማለት ነው። እጅግ እንደግፋለን፣ እናበረታታለን። እንደዚህ አይነት ጉዳዮችን በቁጥጥር ስር ሲውሉ እኛ የሚያስፈልገን ሰላም ነው። እንደዚህ አይነት ባዳና ባንዳ ስራ የሚሰራ መኪና ማቃጠል ሀብት ነው፣ የሀገር ሀብት ነው፣ የግለሰብ ሀብት አይደለም፣ የሀገር ሀብት ነው። የሀገር ኢኮኖሚ የሚያድግበት አንዱ መሰረት ነው። ስለዚህ እንደዚህ አይነት የሚያስነውር የሚያሳፍር ድርጊት ሲሰራ በእጅጉ ነው የምናወግዘው። ስለዚህ ፋኖ በግልጽ አሁን እያሳየ ያለው ድርጊት በጣም ማንነቱን እየገለጸ የመጣበት ሁኔታ ነው። በጎንደር ላይ የሰራው እጅግ አስነዋሪ ድርጊት ጨጨሆ ከተማ ላይ፣ ስማዳ ተብሎ በሚታወቀው በጎንደር፣ አሁን ደግሞ በምስራቅ ጎጃም ዞን ደጀን ከተማ ላይ እነዚህ በቃ ሰንሰለቱ አንድ የሆነ እጅግ የውንብድና ስራ የሚሰራበት መሆኑን በግልጽ ያየንበት የተረዳንበት ነው። ይሁን እንጂ ፋኖ በላይ ፋኖ ተብሎ የሚታወቀው በላይ ብዙ አየሁም ከጎጃም አፈንግጦ የራሱን ይዞ መውጣቱ መረጃዎች እየወጣ ይገኛል። ይህ ብቻ ሳይሆን ብዙ የፋኖ ታጣቂዎች ወጥተዋል። ስዩም ሲወጣ በእናንተና በእናንተ ሰበብ በማለት እርስ በርሳቸው እንደተጫረሱም እናስታውሳለን። ይህ የሆነበት ለዝርፊያ የተሰማራ ቡድን አንድ መሆን ፈጽሞ አይችልም። ከሸኔ አይተናል፣ ከህወሓት አይተናል። ዛሬ ደግሞ በፋኖ እያየን ነው የሚገኘው። ስለዚህ በላይ ዘሪሁን ብዙአየሁ ተብሎ የሚታወቀው የፋኖ ታጣቂ እስከነሙሉ ትጥቁ እስከያዛቸው ቡድን ድረስ ከራሱ ከጎጃም ፋኖ ራሱን አፈንግጦ መውጣቱ ተረጋግጧል ማለት ነው። ሌላኛው ጉዳይ ህወሓት አልሸባብነቱን በግልጽ እያሳየ ነው። የህወሓት አልሸባብነት ታጣቂዎች በራያ ህዝብ ላይ ግፍ ሲፈጽሙ ውሏል። በዚህም የሰው ህይወት ማለፉ ነው የተገለጸው። ጭንብል በመልበስ የአልሸባብ አይነት ድርጊት ሲፈጽሙ ዋሉ ነው። በዚህም እንግዲህ የሰው ህይወት ማለፉ ነው ተረጋግጧል ማለት ነው። እጅግ የሚያሳፍር ጉዳይ ነው። የአልሸባብ አይነት እንግዲህ በሀገራችን ብቅ እያሉ የሚያሳዩት በስም ሲነግዱ ቆይተው አሁን ውንብድናቸውን በግልጽ እያሳዩ ይገኛሉ ማለት ነው። ስለዚህ ኢትዮጵያውያንና ትውልድ ኢትዮጵያ በዓለም ያላችሁ ሁሉ ለሰላም ቅድሚያ ሰጠን እንስራ። መንግስት የሚወስደው እርምጃ ተገቢና ትክክለኛ ነው። በቃ ተገቢ ትክክለኛ ነው እጅግ፣ ምክንያቱም ተግባራቸው በግልጽ ያየንበት ነው። ከዚህ ጋር በአንክሮት ማየት የሚያስፈልገው የህልውና ጉዳይ ነው የሚለው፣ ለምሳሌ የፋኖ ደጋፊ የምትሉ እነዚህ መኪኖች የማን ናቸው? ትናንትና እስከ 40 ሚሊዮን ብር የሚገመት ነዳጅ እንደጫኑ ሁለት ቦቴዎች ጥቅም ውጭ አድርጓቸው። ከ2 ወር በፊትም በተመሳሳይ መልኩ ወደ ሶስት የሚደርሱ ቦቴ መኪኖች ናፍጣ እንደጫኑ ጥቅም ውጭ አድርጓቸው።
ከ3 ከ4 ወር በፊት ሰሊጥ የጫኑ ወደ 10 የሚደርሱ ተሳቢዎችን ጥቅም ውጭ አደርጓቸው ጎንደር ላይ። በትናንትናው ዕለትና በዛሬው ዕለት ደግሞ ሁለት ተሳቢ ነዳጅ እንደጫኑ፣ ትናንትና በስማዳ ደግሞ ሁለት አስይዞ፣ በዛሬው ዕለት በጎጃም ደግሞ ቁጥራቸው ያልተገለጸ በውል ጤፍ እንደጫኑ በሙሉ ዶቄታ ያደረጓቸው። እነዚህ ሀብቶች የማን ናቸው? የአማራ ሕዝብ የኢትዮጵያ ሕዝብ ሀብት አይደለም ወይ? ለአማራ የሚታገል ከሆነ ነዳጅ ጭኖ የሚመጣው ለማን ነው? ጤፍ ጭኖ ነጋዴ ከሚፈልገው ቦታ ማትረፍ የሚችልበት ነው። እንደ ሀገር ነው የምናስብ፣ እንደ ሀገር ነው ነግደን የምናተርፍ። ተጠቃሚነቱ እንደ ሀገር ነው። ከሀገር ያለፈ export import ማድረግ የምንችል ትልቅ አስተሳሰብ ያለን ሀገሮች ነን። ስለዚህ እነዚህ በሰፈር በጎጠኝነት የሚያደርጉት ትክክል ነው የምትሉ ከሆነ ተሳስታችኋል። ይህን ድርጊት በጣም እናወግዛለን። የቀነጨረ አስተሳሰብ መወገድ አለበት፣ እጅግ መወገድ አለበት። ስለዚህ ለሰላም ቅድሚያ ሰጠን እንስራ። ፋኖ አሁን እየሰራ ያለው እጅግ እጅግ አጸያፊ ዝግባ የማይባል ድርጊት ነው። ህወሓት by the way ለይቶለታል። የአልሸባብ ድርጊት አሁን በራያ ላይ እየፈጸመ ይገኛል ማለት ነው። ሸኔ almost አሁን dead እየሆነ እየተጸዳ የሚገኝበት፣ መንግስት ህግን የማስከበር ዘመቻ አጠናክሮ እየወሰደ ይገኛል። በዚህ ደግሞ መረጃዎች እየወጡ ነው። በተለይ ጃልማሮ ሐኪም የነበረውን በትናንትናው ዕለት እንግዲህ ገቢ መደረጉ እናስታውሳለን። ስለዚህ ለሀገራችን ቁጥር አንድ እዚህ ግባ የማይባል ሰላም ነው። ለሰላም ቅድሚያ ሰጠን እንስራ። እንደዚህ አይነት ድርጊቶችን እናወግዝ። ተገቢና ተገቢ ነው መንግስት የሚባለው በዚህ እነዚህ ማረጋገጫ fact ስለሆኑ ነው። ስለዚህ ለሰላማችን እንሰራለን። እንደዛ ድርጊቶችን አውጠን ሜዳ ላይ ለህዝብ እናሰጣለን ማለት ነው። Social media የሚሰጡ ማስተባበያ መሬት የወረደ አለመሆን በግልጽ አይተናል። ስለዚህ እባካችሁ ሰከን ብላችሁ ከፋኖ ጎን ለምትሉ እንደዚህ አይነት ድርጊት ስላለ ለሰላማችሁና ለሰላማችሁ መንግስት የሚወስደው እርምጃ ትክክል መሆኑን በግልጽ የምትገነዘቡ እንፈልጋለን ማለት ነው። ዘረኝነት አይጠቅምም። በቃ በማንኛውም በየትኛውም አቅጣጫ አይጠቅምም። እነዚህ ድርጊቶች እኮ በቃ ከባዳና ከባንዳና ጋር አብረው የሚያዙ ነው። ባንዳነት ነው። ከሀገር ባዳ መሆን ነው። ሀገር አለመሆን በግልጽ ያሳየበት ነው። ያንተ ሀገር even እንኳን ያንተ ራሱ እዚህ ያለበት ለአማራ የማይሆን ባዳ አይነት አስተሳሰብ እየተሰራ የሚገኝበት ነው። ስለዚህ ድርጊት እስከ ፍጻሜውን እናወግዛለን። ሰላም ለሀገራችን እያደርግ፣ ዘረኝነት ይውደም። መልካም ቆይታ።